ሰላም እንዴት ናችሁ? ውድ የቻናሌ ቤተሰቦች፣ በዚህ ክፍል የምንመለከተው ደግሞ እንዴት አድርገን ነው complex የሆኑ structure ኦችን ሞዴል ማድረግ የምንችለው የሚለውን በቀላል መንገድ ከ AutoCAD ወደ ETABS በ DXF መልኩ ኤክስፖርት እና import ማድረግ የሚለውን ነገር በዛ አብረን የምንመለከት ነው የሚሆነው። አብረን ወደ ቪዲዮ እንሂድ። እዚህ ጋር ላይ አንድ ወደ G+12 አካባቢ የተዘጋጀ አንድ ህንጻ አለች። ይህን ለእናንተ ለማሳየት ያክል only modeling ብቻ እንዴት አድርገን በቀላሉ መስራት እንችላለን የሚለውን ነገር ወይም ነው የሚያሳያችሁ ማለት ነው። አሁን እዚህ ጋር ስንመለከት ከ basement ጀምሮ እስከ second basement ያለው ነው። በመቀጠል ደግሞ እስከ 12 floor ድረስ ያለ ነው። ስንመለከተው ደግሞ structure ኡ በጣም complex የሆነ floor plan ያለው ነው። Floor plan ኡ ራሱ complicated የሆነ floor plan ያለው። እዚህ ላይ ስንመለከታቸው እንደዚሁ የ floor ኦቹ የተለያየ የተለያየ ነው እንዳለ ያለው። ይህን በቀላል መንገድ እንዴት አድርገን መስራት የምንችለው የሚለውን ነገር እንመለከታለን። እዚህ ላይ ስንመለከት ደግሞ እያንዳንዳቸው part ኣቸውን ስንመለከት ከ basement ጀምረን የ shear wall አቀማመጣቸው ራሱ እዚህ ጋር ላይ exterior shear wall ኦች ራሱ ሲቀመጡ እንዳለ irregular የሆነ shape ያላቸው ሁሉም። እኒህ እንዴት ነው ማድረግ የምንችለው የሚለውን ነገር ስንመለከት በቅድሚያ እዚህ ጋር እንዳወጣኋቸው axis ኦቹን እና የ slab shape ኦቹን በቀጥታ ማውጣት እንችላለን ማለት ነው። እዚህ ጋር for example እዚህ ጋር ያለን axis ኡ ሙሉ የተገናኘ axis ስለሆነ ይሄን click እናድርገው axis ኡን ማውጣት እንችላለን። እዚህ ጋር ላይ ቀጥታ ወደ copy part ኡ ጋር ሄደን ኮፒ አድርገን ማውጣት እንችላለን ማለት ነው። Okay፣ እና ከዚህ ጋር በመቀጠል ምንድን ነው የመጀመሪያ ስራችን የሚሆነው floor plan ኦች እያንዳንዳቸውን ኮፒ እናደርጋቸዋለን። ኮፒ ካደረግን በኋላ grid ኦቹን ሰብስበን floor plan ኦቹን በአንድ ላይ merge አድርገን እናስቀምጣቸዋለን። ከዚያ መቀጠል በአዲስ part ላይ አስገብተን እያንዳንዱ ሂደቶቹን እዚህ highlight highlight ብቻ ነው ማሳያችሁ፣ እናንተ ቀጣዩ ማድረግ ትችላላችሁ ማለት ነው። ለምሳሌ የ second floor plan ያልሰራሁት አለኝ። እሱ እንዴት አድርገን ነው የምንሰራው የሚለውን ነገር እንመልከት። የ second floor plan ማለት የት ጋር ነው? እዚህ የተቀሩትን ያወጣኋቸው ስለሆነ ይህን ብቻ ጎጣጥለን ላሳያችሁ እንዴት ማውጣት እንደምንችል። እዚህ ጋር click እናደርጋለን። Floor plan በመቀጠል ደግሞ እያንዳንዳቸው exterior exterior part ኦችን ብቻ click click እያደረግን ሙሉውን ማውጣት እንችላለን ማለት ነው። Exterior part ኦችን ካወጣን በኋላ በ polyline ሁሉን ማስመር እንችላለን። Or ደግሞ ራሳቸው joint ኦች እነዚህን እያንዳንዳቸውን connect ማድረግ ወይም join ማድረግ እንችላለን ማለት ነው። So አሁን እነዚህ ETABS ላይ ሞዴል ለማድረግ በጣም ስለሚቸግረን በቀላሉ ከ AutoCAD ሙሉ ወስደን floor plan ኡን እዛ ETABS ላይ ሞዴል ማድረግ በጣም ቀለል ስለሚል በዛ መልኩ ብንመለከተው አሪፍ ይሆናል። እዚህ ጋር shear wall ኦቹን ሊፍቱን እንዳለ በሙሉ ብንወስደው nothing። ይህ እንደዚህ ካደረግን በኋላ እዚህ ከላይ አሁን ውስጥ modify copy anywhere እዚህ ጋር click አድርገን ወደ ታች እዚህ ጋር ወስደን እናስቀምጠው። Enter ብናደርግ እዚህ ጋር ላይ እንደዚህ ብሎ መጣለን። So አሁን ምንድነው የምናደርገው እንግዲህ የሚያስፈልገን polyline ኦችን ባላይ ማስመር እንችላለን። Draw ውስጥ ገብተን polyline እዚህ ጋር ላይ arc ኦች አለ። ምናልባት እንግዲህ arc ብለን ስንሰራ ቀጥታ የሚሰራልን ከሆነ well፣ የማይሰራልን ከሆነ ግን ይህን ራሱ እንዳለው point ኡን ወስደን በመጨረሻ ላይ join በማድረግ ማገናኘት እንችላለን። እዚህ ጋር line ነው የሚቀጥለው። LI ብለን enter ብንለው ወደ line ወስደናል መልሶ። እዚህ ጋር enter እንበለውና እንመለስ። እዚህ ጋር ላይ የሚያስፈልጉንን የሚጋርዱን እያንዳንዳቸውን line ኦች ማጥፋት እንችላለን ማለት ነው። Include show all ኡን የገባ ስለሆነ እዛኛው part ላይ እዚህ ጋር ላይ ማጥፋት እንችላለን። So በዚህ አይነት መልኩ prepare ካደረግናቸው በኋላ ምን እናደርጋለን? አሁን ላይ select ስናደርግ እዚህ part እና እዚህ part ላይ አልተገናኙልንም። እነዚህ ጋር ስላልተገናኘልን ነበረበት እንመልሰው። በትክክል join እንዲደረግ እንደዚህ ካደረግን በኋላ እነዚህን join የሚለው ጋር ገብተን እዚህ command line ላይ join ብናደርገው join ብለን enter ማለት እንችላለን። So እዚህ ጋር ላይ ያደርጋለን በአንድ ላይ join ሆኖልን እነዚህኞች ማለት ነው። እነዚህኞች join ካደረጉልን በኋላ ደግሞ እዚህ ጋር next የቀሩትን line ኦች join ማድረግ ብቻ ነው የሚጠበቅብን። በትክክል እዚች ጋር ላይ point ቷን እየወሰድን መግጠም ያስፈልግናል። በትክክል join እንዲያደርጉልን ከፈለግን እነዚህ line ኦች join ስናደርጋቸው ያደርጋሉ በአንድ ላይ join ያደርጉልናል። እዚህ ጋር የቀረን ነገር ደግሞ line ማንኛው ነው? እዚህ ጋር የተደራረቡ line ኦች አሉ። Line ኦቹን በትክክል እዚህ ጋር ላይ መመለስ just እችኛዋን line አጥፍተን እቺን አምጥተን መግጠም እንችላለን። እዚህ ጋር እንዲያደርገን እዚህ ጋር ላይ join ብናደርገው line ኡ በዚህ አይነት መልኩ እንደ polyline ያደርጋልን join ያደርጋልን። ይሄ የ slab ኡ preference ነው። ስለዚህ እንደዚህ ያደረግነው ኮፒ ያደረግነው ወዴት እንወስዳለን? ከአንድ ቦታ አካባቢ ላይ ኮፒ አድርገን በዚህ አይነት መልኩ ከዚህ ጋር ላይ ከተሰባሰቡበት ቦታ ላይ በአንድ የ floor plan ኦችን እያንዳንዳቸውን እንደዚህ አድርገን ኮፒ ማድረግ እንችላለን። ይሄ የ second floor አሁን የሰራነው ነው። ልክ በዚህ አይነት መልኩ እንደዚህ ካደረግን በኋላ በስነ ስርዓት በዚህ አይነት መልኩ እያንዳንዳቸውን እዚህ ጋር ደግሞ layer ኣቸውን ፈጥረን በእያንዳንዱ layer መቀመጥ ይጠበቅባቸዋል ማለት ነው። ምክንያቱም እዛ ላይ ሄደን extrude በምናደርግበት ሰዓት በ layer ኡ depend ስለምንሆን ማለት ነው። So በዚህ አይነት መልኩ ካስቀመጥን በኋላ እንደዚህ አድርገን ወደ የት እንወስደዋለን? ወደ ቀጥታ ወደ እንትናችን እንወስደዋለን። ሙሉ ወደ ETABS export ማድረግ እንችላለን በ DXF file save አድርገን ማለት ነው። እዚህ ጋር ላይ እንደየአስፈላጊነቱ የሚበላሽብን ነገር ካለ እየተመለስን እንደገና እያስተካከልን መምጣት ያስፈልጋል ማለት ነው። እሱ እዚህ ይቀመጥና ኤክስፖርት አድርገን check እናድርገው። እኛ ይህንን part ኡን ወደ save እናደርገዋለን። በ DXF file save አድርገን save as እንበለውና save as desktop ላይ አድርገን desktop እዚህ document ውስጥ ላስገባው። በ DXF file እዚህ ጋር ባለው ስም እንደዚህ እንዳለ ይቀመጥ። Save አድርገው። Okay፣ ከዛ በኋላ ምን እናደርጋለን? ይህንን part ኡን close አድርገን እንዘጋዋለን ነው ብለን close አድርገን እንዘጋዋለን። ከዘጋን በኋላ ቀጥታ ETABS ን መክፈት ነው የሚጠበቅብን።
በእርግጥ ይሄ ETABS እየተጠቀሙት ያለው version 20 ነው። በዚህ አይነት መልኩ ካመጣን በኋላ እናደርጋለን new model ብለን እንገባለን። ያው የታወቀ ነገር ስለሆነ new model ብለን እንዳለ እዚህ ያሉ format ኦች ይቀመጣሉ። Okay ብለን እንገባለን። እዚህ ጋር ላይ የሚያስፈልጉን data story ነው። Story ያችን ምን ያክል ነው የሚለውን ነገር ለመረዳት እዚህ ጋር ላይ ወደዚህ ተመልሰን AutoCAD ፋይላችን ላይ ስንት ነው? ሁለት basement አለው። Ground ሲደመር እስከ 12 ስለሆነ ground እስከ 12 ያለው ስንት ይሆናል? Ground እና እስከ 12 ላይ 13 ይሆናል። Basement ሁለቱ ሲጨመር 15 ይሆናል። Foundation ኑ ሲጨመር ስንት ይሆናል? 16 አካባቢ ይሆናል። እሱ 16 ብለን type እናደርጋለን። እዚህ ያለው by default ይቀመጥ። Elevation እና section እየተመለከትን ይሄንን height ኡን መሙላት እንችላለን። Floor plan ላይ ደግሞ የተቀመጠ ነገር ካለ indicate የሚያደርግ height ኡን እሱ ማስቀመጥ እንችላለን። Just አሁን እኛ ስለሌለ by default ባለው እንጠቀምና እዚህ ጋር blank ከሚለው ጋር ግጠን import ለማድረግ ስለሆነ blank የሚለው አብርተን okay ብለን እንገባለን ማለት ነው። አሁን import ከማድረጋችን በፊት ከ AutoCAD ፋይላችን ላይ ልናረጋግጥ የሚገባው ነገር ምንድን ነው? እዚህ ጋር የተቀመጡ unit ኦች በሙሉ በምንድን የተቀመጡት የሚለውን ስንመለከት 4 ከ52፣ 6 ከ40 ምናምን ይላል። ስለዚህ በሴንቲሜትር ነው unit የተቀመጠው ማለት ነው። Unit በሴንቲሜትር ተቀምጧል። So እዚህ እንዳለ እዚህ ጋር እናደርጋለን ፋይል ገብተን import እናደርጋለን። Import DXF architectural plan የሚል አለ። እሱን ጋር click አድርገን የት ጋር ነበር ያስቀመጥን? Desktop ላይ፣ desktop እዚህ document ስናስቀምጥ ነው። ይሄ part I think ይሄ ይመስለኛል። So ይሄንን open ብንለው እዚህ ጋር ምን ይላል? በሴንቲሜትር ነው ያስገባን ነው። As base ላይ እንዲሆን እንፈልጋለን። As it is እንዳለ በ default ሁለቱም ብቻ ካስተካከልን በኋላ okay ብለን እንወጣለን ማለት ነው። So እዚህ ጋር ላይ edit በምናደርግበት ሰዓት የተሳሳቱ ነገሮች አሉ። እነዚህን የዚህን ብቻ floor plan ትተን አንድ floor plan ብቻ ስለሆነ በ manually model ማድረግ እንችላለን። Or ደግሞ just እንደገና ተመልሰን AutoCAD ፋይሉን ማስተካከል ይጠበቅብናል ማለት ነው። እኔ ግን አሁን ባለው በዚህ ላሳያችሁ። እዚህ ጋር ላይ base እናድርገው። እዚህ ጋር ላይ እንደዚህ cross አድርጎ የመጣው floor slab እዚህ ጋር ነበር መሆን የነበረበት። ወደዚህ ስላመጣው ነው nothing በዚህ ባለው እንጠቀማለን ማለት ነው። እዚህ ጋር ላይ shear wall ኡም ደግሞ የመጣው እንዳለ የተወሰነ ነገር ተገናኝቷል። ይህንን ተመልሰን AutoCAD file ላይ ማስተካከል ይጠበቅብናል። Just እኔ ግን ባለው በዚህ አሳያችኋለሁ ማለት ነው። ይህን ካደረግን በኋላ display ውስጥ ገብተን display architectural plan ውስጥ ገብተን እዚህ ጋር ላይ ግን ያለውን ነገሮች የምናደርጋቸው grid line ኑን መጀመሪያ ወደ ጥቁር እንቀይረውና so በዚህ ካደረግን በኋላ እናደርጋለን grid ኦችን axis እዚህ ጋር axis የምትላለች በቀይ ያበራናት axis ነበረች AutoCAD ላይ የነበረችው add grid የምትለው ጋር እናደርገዋለን ማለት ነው። Axis ኡን እዚህ ጋር እንደምንመለከተው axis ን add grid በምንልበት ሰዓት grid line ኑን እስከ መጨረሻው ድረስ draw አድርጎልናል ማለት ነው። እዚህ ጋር ተመልሰን አሁን right click አድርገን add modify ብለን ተመልሰን እዚህ ጋር modify story፣ so story ያችን እስከ negative 9 ሜትር አካባቢ ቢሆን፣ so እዚህ ጋር ላይ basement one ብንለው just basement two፣ basement one፣ ground floor አንደኛ story፣ ሁለተኛ story፣ ሶስተኛ story፣ አራት፣ አምስተኛ story፣ ስድስተኛ story፣ ሰባት፣ ስምንተኛ story፣ ዘጠነኛ story፣ እዚህ ጋር ላይ ዘጠነኛ፣ 10ኛ story፣ 11፣ 12፣ 12 እና roof ማለት ነው። Roof part የሆነ 0 0 ከመሆን ኦ roof part አለ። እዚህ ጋር ላይ ground ላይ 0 0 ላይ ይጀምራል። እዚህ እንዳለ ይሁን። እዚህ ጋር ለመቀጠል ደግሞ roof part ኦች አሉ። Roof part ኡን ነው እና ከአራት እስከ እዚህ ተመሳሳይ ስለሆነ ይህን በዚህ አይነት መልኩ እስከ አራት ድረስ ያሉትን 12 ጋር ተመሳሳይ ነው። ከአራት እስከ 12 ያለው So የተቀመጠ እዚህ እንዳለ ይቀመጥ፣ nothing okay ብለን እንውጣ። Okay ብለን እንውጣ። ከዚህ እንደዚህ ካደረግን በኋላ ቀጣይ ምንድን ማድረግ የሚጠበቅብን column ኦችን ሁሉ በላይ ስለሆነ all story ብለን እንወጣለን። ከዚያ መቀጠል እዚህ ጋር column የምናለ right click አድርገን add column object ብንለው እዚህ ጋር similar story ስላልኩት ነው። I'm sorry, control back Z እንበለውና all ብለን ነው all story ብለን column right click add column object። እዚህ ጋር ላይ እንደምንመለከት ሁሉንም column ኦች draw አድርጎልናል። በመቀጠል ደግሞ እዚህ ጋር ላይ plan view ማጥፋት እንችላለን ግልጽ እንዲሆን ከፈለግን። እዚህ ጋር በመቀጠል ደግሞ የ first basement አለ። ከስር ላይ ያለው basement ኦች አሉ። Floor plan ነው የሚያሳየን። ከ floor በመቀጠል ደግሞ wall አለን። Wall ኦችን እዚህ ጋር ላይ similar story አድርገን በአንድ ጊዜ እንዲሰራልን እዚህ ጋር similar ብናደርጋቸው ለስራ ፍጥነት እንዲያመቸን basement one እና basement two ን similar ብናደርጋቸው አሪፍ ነው። So add wall object እዚህ ጋር ላይ wall ኦችን ይስልናል። እዚህ ጋር ላይ በዚህ አይነት በዚህ በኩል ያለውን wall draw ያላደረገልን ምክንያት እዚህ ጋር ላይ line ኦቹ ሲገባ ስህተት ስለነበረው ነው ማለት ነው። Wall ኡን draw ያላደረገልን ለዛ ነው። ተመልሰን AutoCAD file ላይ ማስተካከል እንችላለን። እዚህ ጋር part ላይ shear wall ኡን ያልሳልን ምክንያት ለዛ ነው። የሆነ ስህተት እዚህ ጋርም ላይ ደግሞ የ line ክፍተት ስላለ ነው። ይህን ተመልሶ ማስተካከል ይቻላል። So እኔ ሊስት ብቻ ነው እያሳያችሁ ያለው ለዛ ነው። በመቀጠል lift part ኦች አሉ። Lift part ኦችን ደግሞ እንዳለ all story ብለን ሊፍቱንም እዚህ ጋር ላይ add column object, add wall object የሚለውን እዚህ ጋር ስንመለከታቸው ደግሞ ሊፍቱ እንዳለ ሙሉ ዘልቋል ወጥቶልናል። So as is እንዳለ ይቀመጣል። ምንም መጨነቅ አያስፈልገውም። Or just ደግሞ ሊፍቱን በቀላል መንገድ እዚህ ጋር ላይ መስራት ይቻላል ማለት ነው። ይህን ካደረግን በኋላ በመቀጠል ደግሞ floor plan ኦችን ነው ከ4 እስከ 12 floor plan ያለውን add ብለን all story የሚለው ቀን ነጥፋና similar story ብለን or just one story ብለን እዚህ ጋር ላይ add area object ብናደርገው አሁን ወደ ፕላን እንቀይረውና ወደ ፕላን ስንቀይረው ይሄ object ምን አድርጎልናል? የተቀመጠው ground floor ላይ ነው የሳለው። So እኛ የምንፈልገው ግን ከአራተኛው እስከ 12ኛው floor plan ያለው እንዲስልልን የፈለግነው ይህን part እዚህ ጋር edit ውስጥ ገብተን duplicate አድርገን እናደርጋለን። Story ውስጥ ገብተን እስከ አራት ያለውን delete source ኡን apply ብናደርገው ይቀጥላል ማለት ነው በዚህ አይነት መልኩ። ከዚያ መቀጠል ደግሞ የ first basement አለ። Just ደግሞ የ first እና የ second floor plan አለ። Add area object ብናደርግ so ወደ 3D view እንቀይረው እስኪ ሞዴል ማድረጉን check እናድርገው። እስከ ላይ ያሉትን ስሯቸውን እዚህ ጋር ላይ እንዲታየን floor plan ኡን ቀይ ብናደርገው so በዚህ አይነት መልኩ ሞዴል አድርጎታል ማለት ነው። እዚህ ጋር መቀጠል ደግሞ የቀረን ከታች ጋር ያሉት ናቸው። So ground floor plan add area object ብናደርገው እዚህ ጋር ላይ ያለው ሞዴል አድርጎታል። በመቀጠል ደግሞ ከ first እስከ ሰከንድ ያለው add area object so እዚህ ጋር ላይ plan view ground floor እዚህ ጋር የሁለቱንም ስራ ሰራ ነው። የማንኛው ነው? ከሰከንድ ጀምሮ first እና ሰከንድ ላይ ያለው ነው። Edit duplicate አድርገን ለሰከንድ እና ለ first source ኡን delete አድርገን apply እናድርገው። So ስለዚህ complicated የሆኑ structure ኦችን በቀላሉ በዚህ አይነት መልኩ ምን ማድረግ እንችላለን? ሞዴል ማድረግ እንችላለን ማለት ነው። እዚህ ጋር ላይ የቀሩት ምንድን ናቸው? እዚህ part ላይ ያለች ብቻ shear wall ነው የቀረችን። ከዛ መቀጠል ደግሞ stair ኦች እና ramp ብቻ ነው የቀረው። ከዛ ውጭ ያለው ምን አደረገ? በዚህ አይነት መልኩ ሞዴል ማድረግ እንችላለን ማለት ነው። So complicated የሆኑ structure ኦችን በቀላሉ ወይ በዚህ አይነት መልኩ ሞዴል ማድረግ እንችላለን። እዚህ ጋር ላይ የምንፈልጋቸውን part ኦች እነዚህ line ኦች እንዲጠፉልን ከፈለግን hide hide ብናደርጋቸው እዚህ ጋር ላይ የሆነ የሆነ ነገር የሚመስሉትን ምን ማድረግ እንችላለን? Visible የሆነ line እንዲኖረን ማድረግ እንችላለን ማለት ነው። በዚህ አይነት መልኩ modeling ኣችን ጨረስን ማለት ነው። እዚህ ጋር የሚያስፈልጉት ምንድን ናቸው? እንግዲህ ከዚህ ጋር የ top መጨረሻ ላይ roof part ኡ ላይ ያሉት beam ኦችን ማገናኘት እና truss roof ስለሆነ roof part ኡን በዚህ አይነት መልኩ መስራት እንችላለን። Extrude አድርገን እዚህ ጋር ላይ ብንመለከተው በዚህ አይነት መልኩ modeling ኣችን አለቀ ማለት ነው በሚገርም ሁኔታ። ስለዚህ ቀለል ባለ way complex የሆኑ structure ኦችን በዚህ አይነት መልኩ ምን ማድረግ እንችላለን? ሞዴል ማድረግ እንችላለን ማለት ነው። እዚህ ጋር ላይም በተለያየ view ምን ማድረግ እንትን part ኣችን 3D ያቸው መመልከት እንችላለን። እዚህ ጋር ላይ በ section property ብንመለከተው apply ብናደርግ፣ በመቀጠል ደግሞ በ story wow በጣም ደስ የሚል ነገር ነው። ስለዚህ በዚህ አይነት መልኩ ራሱ easily visualize በማድረግ ምን ማድረግ መመልከት እንችላለን እያንዳንዱ building ኡ ማለት ነው። አሁን እዚህ ጋር በፕላን ቀይሬ ባሳያችሁ ከ12ኛው roof ላይ እንኳን ብንመለከት እንደ አይነት ያሉ structure ኦችን ለመስራት በጣም ስለሚያስቸግረን ምን ማድረግ እንችላለን? በዚህ አይነት መልኩ easily ሞዴል ማድረግ እንችላለን ማለት ነው። በተመሳሳይ መልኩ ስንመለከተውም እንደዚህ ወደታች እየወረድን በምንሄድበት ሰዓት ደግሞ አስቸጋሪ የሆኑ circle ያላቸው አሉ። እነዛ አሁን ለምሳሌ ዝቅ እንበልና እነዚህ አይነት structure ኦችን ይህን curve አሁን ለመስራት በጣም ስለሚያስቸግረን ምን ማድረግ እንችላለን? ግን በቀላሉ እዚሁ ላይ ኤክስፖርት አድርገን ከ AutoCAD ላይ መስራት እንችላለን ማለት ነው። እንደዚህ አይነት ያሉ structure ኦች roof ያላቸው እንትን ማለት የስራ floor plan ያላቸው ሲመጡ ደግሞ በቀላሉ እዚህ ሞዴል ለማድረግ ይህን አይነት mechanism መጠቀም እንችላለን። So በዚህ part ላይ እንግዲህ የተመለከትነው ምንድን ነው፣ እንዴት አድርገን ነው ከ AutoCAD file አምጥተን ወደ በ DXF file ETABS ላይ ሞዴል ማድረግ የምንችለው የሚለውን ነገር ተመልክተናል። በቀጣይ part እስከምንገናኝ ድረስ ሰላም ቆዩልኝ። አመሰግናለሁ። ከቪዲዮዎች ጋር በማና እየነበርኩኝ ስለዚህ ጥሩ እውቀት እንዳገኛችሁ ተስፋ አድርጋለሁ። ሰላም ሁኑልኝ። በቀጣይ part እስከምንገናኝ ድረስ አመሰግናለሁ።